ሰላም ሰላም ውድ አድማጮቻችን፣ ዛሬ የሚደረገው የዌስትሃም እና የቸልሲ ጨዋታ ተጠባቂ ነው። ውድ አድማጮቻችን፣ ቸልሲ ይህንን ጨዋታ የማሸነፍ እድሉ 54.6% ነው። እንደ ኦፕታ super computer ግምት ለዌስትሃም 22%ን ሰጥቷል። እንግዲህ መዶሻዎቹ በሜዳቸው በለንደን ስታዲየም ሰማያዊዎቹን ቸልሲን የሚያስተናግዱ ይሆናል። ኤንዞ ማሬስካ ከቀድሞ አሰልጣኝ፣ የቸልሲ አሰልጣኝ ከነበረው ከግራሃም ፖተር ጋር የሚገናኙበት ተጠባቂ ጨዋታ ነው የሚሆነው። ቸልሲ በእንግሊዝ ፕሪሚየር ሊግ ብዙ ጊዜ ያሸነፈው ቡድን ቶተንሃምን ነው 37 ጊዜ፣ ዌስትሃምን 32 ጊዜ ማሸነፍ ችሏል። ግራሃም ፖተር በቸልሲ የ7 ወራት ቆይታ በኋላ መሰናበታቸው የሚታወስ ነው። በ2023 እንደ አውሮፓውያን አቆጣጠር የፕሪሚየር ሊጉ አጀማመራቸው በጣም ደካማ የሆነው ዌስትሃም በተለይ ለሚቀጥለው ዓመት የወራጅ ቀጠና ውስጥ እንዲሁም ለሚቀጥለው ዓመት ወደ ቻምፒዮንሺፕ ይወርዳሉ ተብሎ በመጀመሪያው ሳምንት በጨዋታ ብቃት ደካማ ብቃታቸውን ካሳዩ ቡድኖች ውስጥ አንዱ ነው። ወደ ሰንደርላንድ ስታዲየም አቅንተው የግራሃም ፖተርና ዌስትሃም 3-0 ተሸንፈው የተመለሱ፣ ቸልሲ በሜዳው 0-0 የወጣበት ጨዋታ የሚታወስ ነው የሚሆነው። ባለፉት ጊዜያት እንግዲህ ይህ ቡድን፣ የቸልሲ ቡድን ማለት ነው፣ በጣም ጥሩ performance ን እያሳየ ነበር ከክሪስታል ፓላስ ጨዋታ በፊት ማለት ነው። አሁንም መሻሻል የሚጠበቅባቸው ነገሮች አሉ። ነገር ግን ይህንን ጨዋታ በእኔ እይታ ቸልሲ የማሸነፍ ግዴታ ውስጥ ገብቷል። ምክንያቱም ዌስትሃም ቡድን ደካማ ከሚባሉ የእንግሊዝ ፕሪሚየር ሊግ ቡድኖች ውስጥ አንዱ ሆኗል። የሞሐመድ ኩዱስ የለም እዚህ ስብስብ ውስጥ። ስለዚህ በጣም የማጥቃቱ ኃይል ወይም ተቃራኒ ቡድን በሚጫወትበት ጊዜ በሞሐመድ ኩዱስ ነበር አስፈሪው ተጫዋች ነበር። ስለዚህ ይህንን ጨዋታ ቸልሲ ማሸነፍ ግድ ይለዋል። ውድ አድማጮቻችን፣ የእናንተን የውጤት ግምት አስቀምጡልኝ። ስንት ለስንት ይጠናቀቃል ብላችሁ ታስባላችሁ? በአጠቃላይ ስለ ጨዋታው ምን ታስባላችሁ? Comment መስጫ box ላይ አስቀምጡልኝ። በዌስትሃም ታሪክ እንግዲህ የመጀመሪያ በአሰልጣኝነታቸው ደካማ ብቃትን ካሳዩ አሰልጣኞች ውስጥ ግራሃም ፖተር ሁለተኛው ሆነዋል። 37 ጨዋታዎችን አድርገው 0.9 ነጥብ ብቻ መሰብሰብ የቻሉት አቭራም ግራንት የቀድሞ የቼልሲ አሰልጣኝ የነበሩት ዌስትሃም አሰልጣኝነታቸውም አልተሳካላቸውም ነበር። በቼልሲ እንዲሁም ብዙ ጊዜ ታስታውሱታላችሁ አይደለ? የ2007/2008 የአውሮፓ ቻምፒዮንስ ሊግ ፍጻሜ የአብርሃም ግራንት ቡድን ነበር። ሌላኛው የግራሃም ፖተር እንግዲህ በ19 ጨዋታዎች ናቸው ብቻ ከአብርሃም ግራንትን ባነሰ ጨዋታ አንድ ነጥብ ብቻ ነው በጨዋታ እያገኙ ያሉት። ጃንፍራንኮ ዞላ እንዲሁም ጁሊያን ሎፔቴጊና ሌሎቹ ይካተላሉ። እንግዲህ በአጠቃላይ ቸልሲ ይህንን ጨዋታ ለማሸነፍ በተለይ ግራሃም ፖተር ቡድን በሜዳው ነው እንግዲህ ጥሩ ነጥቦችን የሚሰበስበው። ባለፉት 9 ጨዋታዎች በሜዳው 9 ነጥብ መሰብሰብ ችሏል። ያ ማለት ሶስቱን አቻ፣ አራቱ ተሸንፎ ሁለቱን ብቻ ነው ማሸነፍ የቻለ የነበረው። እንግዲህ በግብ ጠባቂ በኩል ዌስትሃም አዲስ ግብ ጠባቂ አስፈርመዋል። ሄርማንሰን የቀድሞ የሌስተር ሲቲ ግብ ጠባቂ፣ የቀድሞው ማለትም ደግሞ በሌስተር ሲቲ አሰልጣኝነቱ ደግሞ የዚህ ተጫዋች አሰልጣኝ የነበሩት ኤንዞ ማሬስካ እንደነበሩ የሚታወቅ ነው። ቸልሲ ከ0-0 ከወጣበት ጨዋታ የተሻለ የተለየ ብቃትን በዚህ ጨዋታ ያሳያል ተብሎ ይጠበቃል። ዌስትሃም በኩል ሰርመቬል አይኖርም በዚህ ጨዋታ። ባለፈው ዓመት ታስታውሳላችሁ አድማጮቻችን፣ በኤንዞ ማሬስካ ከሜዳው ውጭ እንግዲህ ከወልቭሱ ጨዋታ በኋላ ነበር ያደረጉት። ወልቭስን 6-3 ካሸነፉ በኋላ ወደ ለንደን ስታዲየም አቅንተው 3-0 ያሸነፉበት ጨዋታ በመጀመሪያው አጋማሽ በጣም ጥሩ performance በነበረበት ኒኮላስ ጃክሰን ሁለት ጎሎችን፣ ከሁለተኛው አጋማሽ ደግሞ ኮል ፓልመር አንድ ጎል አስቆጥረው 3-0 ከሜዳ ውጭ። በሜዳቸውም ቸልሲ ባለፈው ዓመት እንግዲህ ስድስት ነጥቦችን ከዌስትሃም ላይ እንደወሰደ የሚታወቅ ነው። ስለዚህ በዚህ ዓመትም ያንን ያስቀጥላል ወይ የሚጠበቅ ነው የሚሆነው። ግምታዊ አሰላለፉን ላድረሳችሁና ኤንዞ ማሬስካ ምን ምን አስተያየቶችን ሰጡ የሚለውን ደግሞ ማቀርብላችሁ ይሆናል። በባለሜዳዎቹ ዌስትሃም ጀመር። ሀርማንሰን፣ ቶዲቦ ኪልመን እና ጋርድ የተከላካይ መስመሩን የሚይዙ ይሆናል። ጄምስ ዋርነር ፕሮስ፣ ጊዶ ሮድሪጌዝ፣ ሉካስ ፓኬታ እንዲሁም ደግሞ ሊያም ዴላፕ እንዲሁም ደግሞ ጀራርድ ቦውመን እና ፉልክሩግ። ፉልክሩግን በተለይ ጥንቃቄ መውሰድ የሚጠበቅበት አጥቂ ይመስለኛል። አንዳንዴ ከቆመ ኳስ በጣም ጥንቃቄ ይወስዳል። ነገር ግን በቸልሲ በኩል ጥሩ ዜና የሚሆነው የቶሲን አደረባዮ ከጉዳት መመለስ ነው። ቸልሲ በግብ ጠባቂ በኩል ሳንቼዝ፣ ጄምስ፣ ቶሲን ቻሎባ እንዲሁም ደግሞ ኩኩሬላ፣ ካይሴዶ፣ ኤንዞ ፈርናንዴዝ እና ፓልመር የአማካይ መስመሩ፣ ስቴፋን ዊሊያን፣ ፔድሮ እና ጊተንስ ይጀምራሉ ብዬ አስባለሁ። ትንሽ አከራካሪ ነው። ኔቶን ሊያስጀምሩ ይችላሉ። ነገር ግን በኔ እይታ ከኔቶ ይልቅ ስቴፋን ዊሊያን ቋሚ ሆኖ መጀመር ያለበት ይመስለኛል። ከዛ ውጭ እንግዲህ ኤንዞ ማሬስካ ምን አስተያየትን ሰጡ? ጥሩ ጥሩ ነጥቦችን አንስተዋል እና ስለ ቡድኑ የኤንዞ ማሬስካን ሀሳብ እያነሳን የምንወያይ ይሆናል። እንግዲህ ባለፈው ፕሮግራማችን እንደገለጽኩት መሰረት አንዳንድ ሀሳቦችን እናንተም ስታጋሩ ነበር። በተለይ ፎፋናን ጉዳይ በሚመለከት ማለት እናንተም ደስተኛ አይደላችሁም፣ በጉዳት እየተቸገረ ይገኛል። ነገር ግን ቡድኑ ደግሞ ግማሽ በግማሽ በሚባል ሁኔታ ቡድኑ እየበጠበጠ እንዳለ ይታወቃል። ኤንዞ ማሬስካ ለማስተባበል ሞክረዋል። ምን ምን አለው ብለን ስናይ ፎፋና አሁንም ደስተኛ ነው በቡድኑ፣ ጉዳት አጋጥሞት ነበር፣ ከጉዳት ተመልሷል። በፓላስ ጨዋታ ላይ ተቀይሮ አለመግባቱ እንዳበሳጨው እና በዚህ ጨዋታ ግን ሙሉ በሙሉ ዝግጁ እንደሆነና የሆነ ያክል የመጫወቻ ደቂቃ እንደሚሰጡት ተናግረዋል። ነገር ግን በእኔ እይታ እንደዚህ አይነት የፎፋና ድርጊት በቸልሲ በጣም ኤንዞ ማሬስካ የምናደንቃቸው መልበሻ ክፍሉን በሚገባ ተቆጣጥሮታል። በጣም ጥሩ የሆነ ነው፣ በተለይ ተጫዋቾችን የሚያረቁበት መንገድ። ምክንያቱም ስብስብ ጤናማ መሆን ይጠበቅበታል። ፔፕ ጋርዲዮላም እንደሚለው በስብስብ ውስጥ ቡድን ውስጥ መቆየት የማይፈልጉ ተጫዋቾች ካሉ መልቀቅና መተካት ነው እንጂ መለማመጥ ወይም ደግሞ በቡድኑ ውስጥ ሌላ አይነት ተቃርኖ እንዲያመጡ ማድረግ አያስፈልግም። ለምሳሌ አይዛክ በኒውካስትል ውስጥ የፈጠረውን ሂደት እዩና በጣም አስቸጋሪ እንደሚያደርገው የምታውቁት ነው። ይህንን ተከትሎ ግን በኢንስታግራሙ ያንን post ካጠፋ በኋላ የቸልሲን የሚመለከት ነገሮች ካጠፋ በኋላ የቸልሲ ደጋፊዎች በቁጣ እዚህ ተጫዋች ላይ ተቃውሟቸውን እየገለጹ ነው። ምክንያቱም ቸልሲ ብዙ ነገር እየከፈለ ቸልሲ አንተ ምንም ነገር ሳትሰጥ እንዴት አንተ ቸልሲ ታማርር የምችልበት አለ ወይ? ያው ይሄንም እረዳለሁ። ምክንያቱም ምርጥ ብቃቱን ሳያሳይ አሁንም የቸልሲ ደጋፊዎች እንዴት እንደዚህ ታደርጋለህ የሚል አስተያየት ነው። ነገር ግን ኤንዞ ማሬስካ ለማንም ቢሆን ይሄ አያዋጣም፣ ስለዚህ ችግር የለውም በማለት አስተያየታቸውን ሰጥተዋል። ኢንስታግራም ግን እንደማይከታተሉ ተናግረዋል። ነገር ግን ይህ እኔ በእኔ እይታ ምንም እንኳን ለማስተባበል በሁለቱም በኩል ቢሞከርም የሆነ ነገር እንዳለ እናንተም ውድ አድማጮቻችን የምታዩት ይመስለኛል። ስለ ጉዳት ዜና ተናግረዋል። ሮሚዮ ላቪያና ባዲያሺል አሁንም ስብስቡ ላይ አልተቀላቀሉም። ፎፋና ግን የመጫወት እድል ይኖረዋል። ቶሲን ተመልሷል። የኒኮላስ ጃክሰንና ክሪስቶፈር ንኩንኩን በሚመለከት ተጠይቀው ነበር እና የማሬስካንም የቸልሲንም ጥሩነት የሚያሳይ ሆኖ ነው ያገኙት እና ስለ ሁለቱ ተጫዋቾች ምን ትላለህ ተብሎ ጠይቆ ነበር። ዝግጁ ናቸው፣ ከኛ ጋር training እየሰሩ ይገኛሉ። ነገር ግን የስብስቡ አካል አይሆኑም፣ ምክንያቱም በዝውውሩ ወቅት ስላለ የዝውውሩ አካል ሆኖ ቡድኑን የመልቀቅ እድል እንዳላቸው ተናግሯል። እንግዲህ ኒኮላስ ጃክሰን ስብስቡ ከመስከረም በኋላ ዝውውራቸው ባይሳካ እንኳን ወደ ቡድኑ እንደሚቀላቀሉ፣ አሁን ካለው ቡድን ጋር አብረው እየሰሩ እንደሆነ ማሬስካ ተናግረዋል። ይህ ማለት ለሁለቱም ተጫዋችን ያለኝን አድናቆት እገልጻለሁ። ምንም እንኳን በዝውውር ቢሆንም ተጫዋቾቹ fitness ኣቸውን ጨምረው ከስብስቡ ጋር አብረው እንዳይነጠሉ ማድረግ ለቸልሲ ጥሩ የሚባል ነው። አንደኛ ስብስቡ ዝውውሩ የማይሳካ ከሆነ ወደ ስብስቡ ለመቀላቀል፣ የሁለቱን ተጫዋቾች መልቀቅ ደግሞ ቸልሲ ምክንያቱም በትናንትናው ፕሮግራማችን እንደነገርናችሁ የዩኤፋ ሕግ መሰረት ሁለቱን ተጫዋቾች የአምና እንግዲህ ከኮንፈረንስ ሊግ ስብስብ አካል ነበሩና ሁለቱ ተጫዋቾች ተቀንሰው አዳዲስ የመጡት መመዝገብ ይኖርባቸዋል። በዝውውር መሸጥም ያነ ስለሚጠበቅ ነው። የነ ስተርሊንግ፣ ቺልዌል ምናምን ግን ለብቻቸው ነው የሚሰለጥኑት እና የመልቀቃቸውንም ያሉበትን ሁኔታ ኤንዞ ማሬስካ ምንም ማረጋገጥ እንደማይፈልጉ ተናግረዋል። ጃኦ ፔድሮና እንዲሁም ደግሞ ሊያም ዴላፕ አብረው ይጫወታሉ ወይ የሚል አንድ ሁሌም የቼልሲ የ press conference በሚሰጡበት ጊዜ ኤንዞ ማሬስካ ሴት ጋዜጠኛ አለች፣ በጣም ጥሩ ጥሩ ጥያቄዎችን የምትጠይቅ፣ ታክቲካዊ እይታዎችን በተለይ የምትወዱ ከሆነ በጣም ጥሩ ጥያቄ የምትጠይቃለች እና እሷ ናት የጠየቀችው። ምንድን ነው አስተያየቷ? ሁሌ የምናነሳው ነው፣ ጃኦ ፔድሮና ዴላፕ አብረው ይጫወታሉ ተብሎ ጠይቀው ነበር። ጃኦ ፔድሮ አሉ በአምስቱ ቦታዎች መሰለፍ ይችላል። በግራ፣ በቀኝ፣ በመሀል እንዲሁም ደግሞ በአጥቂ መስመርነት መጫወት ይችላል። እንዲሁም በመሀል ደግሞ ወደኋላ ተመልሶ እንደ 8 ቁጥር ሙላ መጫወት የሚችል ነው። በጣም ወሳኝ ተጫዋች ነው ብለው አድንቀው ተናገሩና ነገር ግን እኛ የምንጠቀምበት በ9 ቁጥር ቦታውና በ10 ቁጥር ቦታው ነው ብለዋል። በአጥቂ መስመርና እንዲሁም ደግሞ በፓልመር ቦታ ነው የሚሆነው በማለት አስተያየታቸውን ሰጥተዋል። ከዛ ውጭ ስለ ኮልዊል ባለፈው የሰጡት አስተያየት ነበር እና ኮልዊልን ማጣት የቡድኑን ቅርጽ እንደሚለውጠው፣ በተለይ ኮልዊልን ማጣት ተከላካይ ማጣት ብቻ እንዳልሆነ ተናግረዋል እና ምን ይሰማዎታል ተብሎ ጠይቆ ነበር። ለቸልሲ ደጋፊዎች እንግዲህ ቀጥ ያለ መልስ አይደለም፣ ተከላካይም ታስፈርማላችሁ ተብለው ሁለተኛም ጠይቀው ነበርና የሰጡት አስተያየት ባለፈው ሳምንት ጆሽን ለማጫወት ሞክሬ ነበር፣ አቺምፖንግን ማለት ነው። በጥሩ performance ተወጥቶታል። ነገር ግን እኛ ቡድናችን ስብስባችን ባለው ሁኔታ መፍትሄን እንፈልጋለን በተከላካይ መስመሩን በሚመለከት፣ ነገር ግን እድሎች ከመጡ ደግሞ የማያልፍ መሆኑን ቸልሲ ተናግሯል። እንግዲህ ዌስትሃም በሜዳቸው ጠንካራ ብቃታቸውና ጠንካራ performance ኣቸው እንደሚያሳዩ፣ የእንግሊዝ ፕሪሚየር ሊግ እያንዳንዱ ጨዋታ ጠንካራ እንደሆነ እንደሚረዱ ተናግሯል። ይህ ማለት ቸልሲ በዝውውር መስኮት ላይ ትክክለኛው የተከላካይ መስመር ተጫዋች ካገኘ እንግዲህ በዝውውሩ ላይ እንደሚንቀሳቀስ ተናግሯል። ነገር ግን ይህንን ቦታ ለመሸፈን እንግዲህ ሁለትና ሶስት ተጫዋቾችን ጥያቄ ውስጥ ሊገባ የሚችልበት መንገድ እንዳለ መታወቅ ይጠበቅበታል አይደለም። እዛ ቦታ ላይ አሁን ለመሰለፍ የሚችሉትን አንደኛው እንግዲህ ባዲያሺ በጉዳት የለም። ስለዚህ ቸልሲ ጥሩ ተጫዋችን የሚያገኝ ከሆነ፣ ከዛ ውጭ አንዱ እንደኔ እንደ አማራጭ በሚቀጥሉት ጊዜያቶች ልናየው የምንችለው ሀቶ ይመስለኛል። ሀቶ በዚህ ቦታ ላይ ሊሰለፍ ይችላል። ኮሬላ ሀቶ እንዲሁም ደግሞ ቻሎባ ወይም ቶሲንን ልናየው የምንችልበት መንገድ ሊኖር ይችላል። ያ እንግዲህ ሌላኛው አማራጭ ሆኖ የሚቀርብ ነው የሚሆነው። ቶሲን ለጨዋታው ዝግጁ ነው ብለዋል። አንሴልሞን በሚመለከት የመጨረሻ መረጃውን እሱን ላድርስ። አንሴልሞ በሚመለከት በጣም የሚገርም ተከላካይ ነው። ከኛ ጋር በሚገባ ስልጠናውን ይሰራል፣ ትልቅ አቅም አለው አሉ። ሁሉም ነገር ተቀብሎ ነገር ግን መጫወት ይጠበቅበታል ብለዋልና ስለዚህ ከክለቡም በውሰት እንደሚለቅ፣ በተለይ ዶርትመንድ እንግዲህ ቹኩሜካን 20 ሚሊዮን ዩሮ እንዲሁም ደግሞ ከቀጣይ ቸልሲ የሚፈልገው 40 ሚሊዮን ዩሮ አይደለም፣ ከቀጣይ ሽያጩ እንዲካተትና ቸልሲ ለቀጣይ ለሚፈልገው ሁኔታዎች ደግሞ እንግዲህ ማለትም 30 40% ሽያጭ እንዲኖረው ማድረግ ነው። አንሴልሞን በውሰት ይፈልጋሉ። ቸልሲ እንግዲህ ወደ ሌላ አውሮፓ ክለብ የሚልከው ይሆናል ተብሎ የሚጠበቅ ነው የሚሆነው። ዛሬ የጤና ምርመራውን እንግዲህ ጁኒዮ ኢንሲሶ የሚያደርግ ይሆናል። በሚቀጥሉት ቀናቶች የቸልሲ ተጫዋች የሚሆን ነው የሚሆነው። ይህ ማለት እንግዲህ ቸልሲ በዝውውር መስኮቱ ላይ ከብራይተን የሚያመጣቸውን በዝውውሩ ላይ እንቅስቃሴውን አላቆምም። ያም ጥሩ የሚባል ነው። እንግዲህ እስካሁን ድረስ ቸልሲ ደጋፊዎች ደስተኛ ናቸው በቶዲ ቦይልና በክለር ካፒታል። አሁንም ማስፈረም ያለባቸው ሂደቶች የሉም እያልኩ አይደለም። ነገር ግን እንደ አምናው አይደለም አሁን ቡድኑ። ስለዚህ ለውጦች አሉ። ይህ ዓመት ደግሞ የአውሮፓ ቻምፒዮንስ ሊግ ዓመት አይደለም። ስለዚህ ቸልሲ የተለየ ልምድን ያገኘና ለሚቀጥለው ዓመት ዝግጁ የሚሆን ነው። በዚህ ውድድር ዓመት ግን ቸልሲ ለእንግሊዝ ፕሪሚየር ሊግ ዋንጫ መፎካከር እንዳለበት የሚታወቁት ነው። ሰላም ሰላም አድማጮቻችን፣ ይህ የያ ስፖርት ነው። የያ ስፖርትን like፣ share፣ comment፣ subscribe ማድረጋችሁን አትርሱ።